ጤና ይስጥልን ክቡራን ተመልካቾች፣ እንደምናላችሁ። ዕለተ ሐሙስ ህዳር 19 2017 ዓ.ም የዕለተ ሐሙስ የኤንቢሲ ስፖርት ዳሰሳ ፕሮግራማችን ተጀምሯል። የተለያዩ ጉዳዮች እናነሳለን። አሉላ ፍሬውና ይበልጣል ሰውነት ከመላው ስቱዲዮ የስርጭት ባለሙያዎች ጋር ቆይታችን ተጀምሯል። እንደምን አለ ይበልጣል?
እግዚአብሔር ይመስገን። እንዴት አለ?
አለን፣ በጣም ጥሩ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ በዛሬ ፕሮግራማችን ላይ የተለያዩ ጉዳዮች እናነሳለን። በዋናነት ሁለት አጀንዳዎች የዛሬ መወያያ ርዕስ ይሆናሉ። ከሀገር ውስጥ የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንትነት ሹምሽርና የስራ አስፈጻሚ አባላት አዲስ መምጣትን ተከትሎ በታህሳስ ወር አጋማሽ ምርጫ ይደረጋል። ከዚህ ጋር በተገናኘ ሀሳቦች እናነሳለን። ወደ ውጭ ስናልፍ ደግሞ የአውሮፓ ቻምፒየንስ ሊግ ውጤቶችን በማስመልከት በዋናነት ፔፕ ጋርዲዮላ ማንቸስተር ሲቲና የካርሎ አንቸሎቲው ሪያል ማድሪድን ያስመለከቱ ሀሳቦችን፣ ጉዳዮችን በጥልቀት ለአድማጭ ተመልካች እናደርሳለን። በያላችሁበት መልካም ጊዜ እንመኛለን። ቀዳሚ ጉዳያችን የሚሆነው የአትሌቲክስ ፌዴሬሽን የሚያዘጋጀው የፕሬዝዳንትነትና የስራ አስፈጻሚ የአዲስ አባላት መምጣት በታህሳስ ወር አጋማሽ ይጠበቃል። እነማን እንደሚመጡ የፌዴሬሽኑ ፌስቡክ መረጃ አመላክቷል። ከአንተ ሀሳብ ልነሳና ምልከታዬን እንደሚከተለው አሰፍራለሁ።
ጥሩ አሉላ፣ እንግዲህ ከ2013 ጀምሮ ላለፉት 4 ዓመታት የኢትዮጵያ አትሌቲክስ ፌዴሬሽን በስራ አስፈጻሚነት እንዲሁም በፕሬዝደንትነት ሲመራ የነበረው አካል ስልጣኑን የሚያስረክብበት ጊዜ ላይ እንገኛለን። አሁን አንተ ቀደም ብለህ መግቢያ ላይ እንዳነሳው ጥቅምት 12ና 13 በሚያደርገው 28ኛ መደበኛ ጠቅላላ ጉባኤው እንግዲህ ፌዴሬሽኑ እነዚህን ሰዎች ስምንት የስራ አስፈጻሚ አባላትን እንዲሁም ደግሞ አንድ ፕሬዝደንትን ይመርጣል። ክልሎች አጠቃላይ ከተማ አስተዳደሮችና ክልሎች 14 ናቸው በዚህ ምርጫ ላይ ውክልናቸውን የሚሰጡ ማለት ነው። አዲስ አበባና ድሬዳዋ ከተማ አስተዳደሮች ናቸው። እንዲሁም 12 ክልሎች ማለት ነው። ሶማሌ ክልል በሁሉም ማለት ነው በስራ አስፈጻሚም እንዲሁም ደግሞ በፕሬዝደንትነት እጩ ያላከ ብቸኛው ክልል ሆኗል። ነገር ግን ሌሎችም አብዛኞቹ ክልሎች ማለት ይቻላል ግማሹ የሚሆኑት ለፕሬዝደንትነት እንዲሁም ደግሞ ለስራ አስፈጻሚነት አንደኛውን አሟልተው ሌላኛውን የማያሟሉበትን ሁነት ተመልክተናል በዘንድሮ ማለት ነው። ሌላኛው እንግዲህ አሉላ፣ ይሄ ቦታ በተለይም የአትሌቲክስ ፌዴሬሽንና የእግር ኳስ ፌዴሬሽን የጥቅም ቦታ እንደመሆኑ ወይም ደግሞ ሰዎች እንጠቀምበታለን ብለው የሚያስቡበት እንደሆኑ ዘንድሮም አንዳንድ ነገሮችን ከወዲሁ ግር የሚያሰኙ ወይም ደግሞ ሽኩቻ እሽቅድድም የሚመስሉ ነገሮችን እየተመለከትንበት ያለ ነገር ሆኗል ማለት ነው። አንዳንድ ክልሎች በተለይም አሁንም ድረስ መጨረሻው አካባቢ ነው የላኩ። አማራ ክልልን ማንሳት ይቻላል። በተለይ ደግሞ ከስራ አስፈጻሚ ውክልና ጋር በተያያዘም ደግሞ አቶ ቢልሊ መቆያን ማንሳት ይቻላል። አሁን መጨረሻ ላይ በፌዴሬሽኑና በአማራ ክልል አትሌቲክስ ፌዴሬሽን መካከል አለመግባባቶች እንደተፈጠሩ እየሰማን ነው። አዲስ አበባና የኦሮሚያን ተመልክተናል። እንዲሁም ሌሎች ጉዳዮች ማለት ነው። ከቅርብ ጊዜያት ወዲህ እንዲሁም የአትሌቲክስ ሰዎች ከዚህ ቀደም በአትሌቲክስ ስፖርት ውስጥ በተወዳዳሪነት ብሎም በአሰልጣኝነት ያለፉ ሰዎች የሚሳተፉበት ወይም ደግሞ በአመራርነት ወደፊት ለመምጣት የሚፈልጉበት ነገርን እየተመለከትን እንደመሆኑ ትንሽ ቦታውን ለመያዝ የሆነ የመሯሯጥ የሽኩቻ ነገር እየተመለከትን ነው። ከዚህ ቀደም እንዳለመታደሉ ነው ኢትዮጵያ ፖለቲከኛ ነበር ይህንን ቦታ የሚዘውረው፣ በፖለቲከኞች ነበር የሚመራው፣ ስፖርቱን በማያውቁ ስፖርቱን በማይመለከታቸው ሰዎች ነበረ። አሁንም እነዛ ሰዎች አሉ። በሂደት የምናነሳ ይሆናል። ነገር ግን በዘንድሮ ምርጫ አንድ የተለየ ሆኖ ያየሁት ወይም ደግሞ በውክልናው በተሳትፎ አንድ የተለየ ነገር ወይም ደግሞ እንደ positive በመልካም ጎኑ የማነሳው በርካታ ከዚህ ቀደም በስፖርት ውስጥ ያለፉ በአሰልጣኝነት፣ በስፖርተኝነት እንዲሁም ደግሞ በአመራርነት ያሳለፉ ሰዎች ውክልና ያገኙበትን ተመልክተናል። አንድ በአንድ እስኪ በዝርዝር እንመልከተው።
ያው እንግዲህ ይህንን ጉዳይ እንመለከታለን። በዋናነት ግን ያው የሙያ ባልደረቦች ወይም ደግሞ ሙያተኛ ብቻ ሳይሆን ይህንን ነገር notice የሚያደርጉት የስፖርት ቤተሰቡ ይህን notice ያደርጋል ብዬ አስባለሁ። በተለይ በዋናነት በእግር ኳሱና በአትሌቲክሱ ዘርፍ ላይ ኢትዮጵያ ውስጥ በሚደረጉ የፕሬዝዳንታዊ ምርጫ ላይ ሁልጊዜ የሆኑ ችግሮች እንደሚነሱ ይታወቃል። ሁልጊዜ ሁለት ጎራዎች ወይም ሶስት ጎራዎች ይነሳሉ። ይሄ ቦታውን ለማግኘት ከሚደረግ ፉክክር አኳያ ነው። ጤናማ የሆነ ፉክክር የአንድን እግር ኳስ የአንድን ስፖርት መስክ ከፍ እንደሚያደርገው ይጠበቃል። በየትኛውም ዓለም ላይ ፖለቲካ ዘዋሪዎች ራሳቸውን promote ለማድረግ የምርጫ ቅስቀሳ point ኦችን sort out በማድረግ ለማሸነፍ ሙከራ ሲያደርጉ ትመለከታለህ፣ ኢትዮጵያን ጨምሮ። ግን ስፖርቱ ላይ ግን ብዙ ነገሮች ኢፍትሐዊ የሆኑ ነገሮችን ስንመለከት ቆይተናል እና እኔ በግሌ ምርጫ normal ምርጫ ራሱ ሀገራዊ ምርጫ በሰላም ሲጠናቀቅ የተመለከትኩበት አመት አለ። ግን የሚዲያ ኢንዱስትሪ ውስጥ ከገባው በኋላም ከመግባቴ በፊትም በአትሌቲክስ ፌዴሬሽን፣ በኦሎምፒክ ኮሚቴ፣ በእግር ኳስ ፌዴሬሽን የፕሬዝዳንትነት ምርጫ ላይ የሚደረጉ ሁልጊዜ ክስተቶች ሁልጊዜ በ dramatic ተውኔት የተሞሉ ናቸው። ሁልጊዜ በሰው የመጠቀም ነገር፣ ገንዘብን የመጠቀም ነገር እመለከታለሁ እና ይሄኛውስ የአትሌቲክስ ፌዴሬሽን ምርጫ ምን ያህል ይሄ ነፃ ነው፣ ምን ያህል ፍትሐዊ ነው የሚለው ነገር እንግዲህ በጊዜ ሂደት የምንመለከተው ነው። ለማንኛውም እንግዲህ አትሌት ገብረ እግዚአብሔር ገብረ ማርያም ከትግራይ ክልል አትሌቲክስ ፌዴሬሽን በፕሬዝዳንትነት እጩ ቀርቧል። አቶ ቢኒያም ምሩጽ ይፍጠር በወንዶች በስራ አስፈጻሚነት እንዲሁም ደግሞ ወይዘሮ ሸዋነሽ ገዛኸኝ እንዲሁ ተወክላለች። በነገራችን ላይ ሰባት ክልልና ከተማ አስተዳደር ነው በፕሬዝዳንትነት የሚወዳደሩት። አቶ ያየህ አዲስ ከአማራ አትሌቲክስ ፌዴሬሽን፣ አትሌት ስለሺ ስህን ከኦሮሚያ ክልል ፌዴሬሽን እንዲሁም ደግሞ ከድሬዳዋ አትሌቲክስ ፌዴሬሽን አቶ ጌቱ ገረመው፣ ከአዲስ አበባ አትሌቲክስ ፌዴሬሽን የተከበሩ አቶ ዱቤ ጅሎ እንዲሁም ደግሞ ከደቡብ አትሌቲክስ ፌዴሬሽን ኮሎኔል ግርማ ዳባ፣ በተጨማሪም ደግሞ ራሴል አፒያው አሶክ፣ ትንሽ ስማቸው ከበድ ይላል፣ ከጋምቤላ ክልል ብሔራዊ አትሌቲክስ ፌዴሬሽን። እነዚህ ግለሰቦች በዋናነት የፕሬዝዳንትነት ዙፋኑን ለመቆናጠጥ ይፎካከራሉ ተብሎ ይጠበቃል። በሴቶችና በወንዶች ያሉትን ስራ አስፈጻሚዎች ደግሞ በኋላ ላይ ታጋራናለህ። ግን እንደ መነሻ ሀሳብ እኔ አንድ ማምነው ነገር አለ። በቅርብ ዓመታት የጥላፎቅ ወጀብ አትሌት የሆነ ይምራን የሚል እሳቤ መጥቶ በአትሌቲክስ ላይም በኦሎምፒክ ላይም አትሌቶች ሚናቸውን በመጠቀም ለአትሌቶች ድምፅ ለመሆን ሲሞክሩ ስንመለከት ቆይተናል። ግን በአመራርነት ረገድ አትሌት የሆነ ብቻ ይህንን ቦታ ይያዝ የሚል እኔ ፍላጎት የለኝም። ማለት በ administration ኑ በ system ኡ የላቀ አስተሳሰብ፣ የላቀ የትምህርት ደረጃ፣ ከፍተኛ የሆነ እሳቤ ያለው ግለሰብ እዚህ ቦታ ላይ ይመጣም ዋናው system ኡ ነው፣ አደረጃጀቱ ነው የሚል እሳቤ ያለኝና ከዚህ አኳያ ረዳት ኮሚሽነር በኦሎምፒኩ ማግስት ከኢትዮጵያ ቴሌቪዥን ጋር በነበረ የ panel discussion ላይ የተናገረችው ሀሳብ ነበረ። አዲስ ፊት ታያላችሁ ብላ ነበረ ደራርቱ ቱሉ። ይህንን በዋቢነት በመጥቀስ እንግዲህ ሰባት ግለሰቦች ለፕሬዚዳንትነት እጩ እየተወዳደሩ ትመለከታለህ ማለት ነው። ግን ስትመለከተው ጤናማ ነው አይደለም ብለህ guess ስታረግ ከወዲሁ የአትሌቶች ለምሳሌ አትሌት ስለሺ ስህን መጀመሪያ አዲስ አበባ ላይ ነበር የተወከለው። ከዛ ወደ ኦሮሚያ shift ተደረገ። እነ ቢኒያም ምሩጽ ይፍጠርን ስትመለከት አሁን ቀደም ሲል የጠቀስነው በአማራ ክልል የአትሌቲክስ ፌዴሬሽንና በኢትዮጵያ አትሌቲክስ ፌዴሬሽን ክልል መካከል በአቶ ቢልልኝ መቆያ የስራ አስፈጻሚነት ቦታ ላይ በተመለከተ እንዲሁ አለመግባባቶች እንደነበሩ ትመለከታለና fluctuation ኖች አሉት። እዚህ የነበረው ግለሰብ እዛ ሲሄድ ትመለከተዋለህ። አይ በዚህ ነው የሚመጣው ብለህ ስትጠብቅ የነበረው ግለሰብ ደግሞ በዚህኛው ሲመጣ ትመለከተዋለህ እና ይሄ ምን ያህል ጤናማ ነው፣ ምን ያህል አሰራሩ ሂደቱ ግልጽና ተጠያቂነትን የያዘ ነው የሚለውን ነገር በደንብ ስፖርት ቤተሰቡ፣ ሚዲያ ባለሙያው በደንብ ተደራሽ ማድረግ አለበት፣ ሊገነዘብም ይገባል የሚል እምነት አለኝ። ባለፉት ዓመታት በኢትዮጵያ አትሌቲክስ ላይ የተመዘገቡ ውጤቶች ስትመለከት ደካማ ነው። ከኦሎምፒክ ጀምሮ በፓሪስ ኦሎምፒክ አንድ ኦሎምፒክ ነው አንድ ወርቅ ነው የተገኘው። የቶኪዮ ኦሎምፒክ አንድ ወርቅ ነው የተገኘው። ሪዮ ኦሎምፒክ አንድ ወርቅ ነው የተገኘው። የቡዳፔስት የዓለም ሻምፒዮና ምን ያህል የወርቁ ብዛታችን አነስተኛ እንደሆነ ይጠቁማል። ከወራቶች በኋላ September ላይ የቶኪዮ ዓለም ሻምፒዮና አለና አትሌቶች አሁን መስፈርት አያውቁም፣ ምን እንደሚያደርጉ ማን ይሩጥ ማን አይሩጥ አይታወቅም። ሌላኛው ጎራ ደግሞ የአትሌቲክስ ፌዴሬሽን ቦታን ለመያዝ በስራ አስፈጻሚነት በፕሬዝዳንትነት ፉክክር ውስጥ ገብቷልና ይሄ እንግዲህ እኛም እንደ ፕሮግራም የፕሬዝዳንትነት ለቀረቡ እጩዎች፣ ለስራ አስፈጻሚነት ለቀረቡ እጩዎች የተወሰነ ሰዓት እየሰጠን ምን አይነት ሀሳብ አላቸው፣ ምን አይነት ነገርን ለማስተካከል ለማደስ ይመጣሉ የሚለው ነገር ዋነኛና አብይ ጉዳይ ነው ብዬ አስባለሁ።
አሉላ፣ እንዲሁም የዘንድሮ ውድድር ከዚህ ቀደም ከነበሩት ለፕሬዚደንትነት ከሚደረጉ ውድድሮች ከፍተኛ ፉክክር የሚታይበት ወይም ደግሞ ብዙ ሰዎች የሚሳተፉበት ይመስለኛል። እንደምናስታውሰው የዛሬ 8 ዓመት ገደማ ማለት ነው ኃይሌ ገብረስላሴ ያሸነፈ ጊዜ አሁን ማዕከላዊ ኢትዮጵያን መሰለኝ ወክለው በስራ አስፈጻሚነት የሚወዳደሩት አቶ ተፈራ ሞላና ኃይሌ ገብረስላሴ ነበር የሚወዳደሩ። ከዛም በኋላም 2013ም ደራርቱ ቱሉና ተፈራ ሞላ ነበር እንዲሁ የሚወዳደሩት። ተፈራ ሞላ ቀደም ብለው በፈቃደኝነት ከውድድሩ ራሴን አግልያለሁ ካሉ በኋላ እንግዲህ ደራርቱ ያለማንም ተፎካካሪ ነበረ ወደዚህ ስልጣን የመጣችው። እሷ ከመጣች በኋላ በአትሌቲክስ ፌዴሬሽኑ መልካም በበጎ ጎኑ የሚነሱ ውጤቶችም ተመዝግበዋል። በተለይ ደግሞ እንደምናስታውሰው ዩጂን ላይ የነበረው እውነት የኢትዮጵያ ተሳትፎ በዓለም ሻምፒዮና እጅግ በጣም አስደናቂ ነበረ። ኢትዮጵያ ሁለተኛውን አካል ያጠናቀቀችበት መድረክ ነበር። ከዛም በኋላም በቡዳፔስቱም አንዳንድ ያልተጠበቁ ነገሮች ቢያጋጥሙም በተለይ ደግሞ ከ weather ጋር በተገናኘ ብዙ የተጠበቁ አትሌቶች ውጤታማ መሆን ባይችሉም ጥሩ የሚባል ነገር ነበረው በዓለም ሻምፒዮና። ያው እኛ ብዙውን ጊዜ ደግሞ ዓለምም የሚወዳደርበት፣ ዓለምም አይኑን የሚያሳርፍበት እንደመሆኑ ኦሎምፒክን ስለምናልም በኦሎምፒክ መድረክ ኢትዮጵያን አትሌቶች ራሷ ደራርቱን ጨምሮ ኃይሌ ገብረስላሴ፣ ፋጡማ ሮባ፣ የቀደሙት እነ ምሩጽ ይፍጠር እና አበበ ቢቂላ፣ እነ ማሞ ወልዴ፣ በርካታ አትሌቶችን ማንሳት ይቻላል። ያስመዘገቡት ድል legacy እሱ መቀጠል አለበት ብለን ስለምናስብ እንግዲህ ከ2016 ጀምሮ እየተመዘገበ ያለ ነገር አንተ ቀደም ብለህ አንስተዋል፣ መድገም አልፈልግም። በዛ ምክንያት አትሌቲክሱን የሚያውቅ ሰው ይምጣ፣ ለአትሌቲክሱ የሚቆረቆር፣ በሳይንሱ የሚመራ፣ ወረቀት ያለው ሰው፣ ከፖለቲካ ገለልተኛ የሆነ፣ ከፖለቲካ ነፃ የሆነ፣ ከፖለቲካ ጣልቃ ገብነት አትሌቲክሱን ገላግሎ ኢትዮጵያ ወደምትታወቅበት ከፍታ የሚመልሳት ሰው መምጣት አለበት የሚልና እንዲሁም ደግሞ በአትሌቲክሱ ልምድ ያለው አትሌቶችን፣ መጪ አትሌቶችን ሊያበረታታ ሊያነሳሳ የሚችል ልክ እንደነ ኃይሌ ገብረስላሴ፣ ደራርቱ፣ ቀነኒሳ፣ ስለሺ ስህን ዘንድሮ የሚወዳደሩት ገብረ ማርያም፣ ገብረ እግዚአብሔር እንደዚህ አይነት አትሌቶች መምጣታቸው መልካም ጎን እንዳለው ከዚህ ቀደም አንተም ቀደም ብለን እንዳነሳው አትሌቶችም ሲያነሱት የነበረ ነው። አብዛኛው ኢትዮጵያም የሚጋራው ሀሳብ ነበረ። እንግዲህ ሀሳብ አሉላ ዘንድሮ እንደዛ መሆኑ የፉክክሩ መስፋቱ እኔ በአንድ ጎኑ ደስ ብሎኛል። ውክልናውን በተመለከተ የአዲስ አበባና የኦሮሚያ አትሌቲክስ ፌዴሬሽኖች መጀመሪያ ላይ interview ያደርጉ ነበረ፣ ወይም ደግሞ ተወካዮቻቸውን ሲወክሉ ፍላጎት ያላቸውን ሰዎች ለመወከል ያመለክቱ ሰዎችን ቃለመጠይቅ ያደርጉ እንደነበረ ስንሰማ ነበረ። ቀደም ብላ ያነሳቸው አንተ የገዛኸኝ አበራ፣ ገዛኸኝ አበራ እንግዲህ በኤድመንተንና በሲድኒ የማራቶን አሸናፊ ነው። ኢትዮጵያን ወክሎ በዓለም ሻምፒዮናና በኦሊምፒክ ማለት ነው እጅግ በጣም ታሪካዊ ከሚባሉ አትሌቶች መካከል ነው። ባለፉት 4 ዓመታትም በተቀዳሚ ምክትል ፕሬዚደንትነት ተቋሙን ሲመራ የነበረ ሰው ነው። በእርግጥ አንተም በቅርቡ አንድ ቃለ መጠይቅ አድርገለት በስልክ አልወዳደርም የሚል ሀሳቡን ሰጥቶ ነበረ። በምን ምክንያት ሀሳቡን እንደቀየረ ሳይታወቅ እንግዲህ ኦሮሚያ ክልልን ወክሎ ለመወዳደር ተወክሏል የሚል መረጃ ወጥቶ ነበር መጀመሪያ ላይ። ነገር ግን ስለሺ ስህን አዲስ አበባን ወክሎ የነበረ ወይም ደግሞ የአዲስ አበባ አትሌቲክስ ፌዴሬሽን ወክሎት የነበረ እንዲሁ ከዛም በኋላ ከእርሱ የተሻለ አሳማኝ ሀሳቡን አቅርቦ ወደ ኦሮሚያ shift እንዳደረገና ገዛኸኝ አበራ ከተወካይነቱ እንደተነሳ እንደተሰረዘ ስንሰማ ነበር። እሱም ማዘኑን ለአንዳንድ ሚዲያዎች ሲገልጽ ነበር። እንግዲህ እንደዚህ እንደዚህ አይነት ነገሮችን ትመለከታለህ፣ ከኋላ የሚሰሩ ወይም ከኋላ የሚመጡ ነገሮችን። የገብረ እግዚአብሔር ገብረ ማርያም የትግራይ ክልል ነው የሚወክል። እኔ በውክልና ረገድ ትግራይ ክልልን በትክክል ይወክላሉ ወይም ደግሞ ቢወክሉ አሳማኝ ነው ከምላቸው ሰዎች መካከል ነው። ገብረ እግዚአብሔር በጣም እጅግ ታላቅ አትሌት ነው። 2004 እንደምናስታውሰው በአቴንስ ኦሎምፒክ ማለት ነው በ5000 ሜትር ኤልግሩጅ አንደኛ፣ ሁለተኛ ቀነኒሳ በቀለ፣ ሶስተኛ ኪፕቾጌ፣ አራተኛ ገብረ እግዚአብሔር ሆኖ ነበር ያጠናቀቀ። በ cross country በተደጋጋሚ የምናውቀው አትሌት ነው። ደብሊን ላይ፣ አማን ላይ 2009፣ 2010 እንዲሁ እንደምናስታውሰው በኒውዮርክ ሲቲ ማራቶን አሸናፊ ነበር። 2011 ቦስተንም ሶስተኛውን ሆኖ ያጠናቀቀ ለኢትዮጵያ አትሌቲክስ ዋጋ ከከፈሉና ኢትዮጵያን በዓለም አደባባይ ካስጠሩ አትሌቶች መካከል ነው። በዚህ አጋጣሚ በቡድን ስራ የምትታወቀዋ 2003 አቴንስ ላይ በፓሪስ ዓለም ሻምፒዮና ማለት ነው 2003 ከብርሃኔ አድሬ ቀጥሎ ሁለተኛ የወጣችው፣ በ2003 እንዲሁ ሉዛን cross country ም ደግሞ አንደኛ የወጣችው የወርቅነሽ ኪዳኔ ባለቤት ነው ይህ አትሌት ማለት ነው። እርሱ ነው የሚወዳደረው። የቢኒያም ምሩጽ ይፍጠርን ቀደም ብለህ አንተ ስታነሳው ነበረ። የጀግናው የምሩጽ ይፍጠር ልጅ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ማነው የአዲስ አበባ አትሌቲክስ ፌዴሬሽንም ሲመራ የምናውቀው ነው።
የአዲስ አበባ
በስራ አስፈጻሚነት እንግዲህ ከአዲስ አበባ ወደ ትግራይ ሄዶ ተወክሏል። ይሄ ጥያቄ የሚያስነሳ ነው። ከዚህ ቀደም የአዲስ አበባ አትሌቲክስ ፌዴሬሽንን በፕሬዝደንትነት ሲመራ የነበረ ሰው ትግራይ ክልል ለመሄድ አስፈለገ? ካመነበት የአዲስ አበባ አትሌቲክስ ፌዴሬሽን ለምን አልወከለው የሚለው አንድ ጥያቄ የሚያስነሳ ጉዳይ ነው። ሌላኛው የተወከሉት እንግዲህ በስራ አስፈጻሚነት፣ በነገራችን ላይ ዘንድሮ አሉላ በስራ አስፈጻሚነት አንድ ወንድ አንድ ሴት እንድትወክል የሚያስገድድ መመሪያ ወጥቷልና ወይዘሮ ሸዋነሽ ገዛኸኝ ናቸው። ከዚህ ቀደም በኢትዮጵያ አትሌቲክስ ፌዴሬሽን የፋይናንስ ኃላፊ ሆነው የሰሩ ሰዎች ናቸው። እንግዲህ ከሞላ በጎደል የትግራይ ክልል ውክልና አሳማኝ ይመስላል። በተለይ የአትሌት ገብረ እግዚአብሔር ገብረ ማርያም በእኔ እምነት ልክ ነው ብዬ አምንበታለሁኝ። አፋር ክልል ለፕሬዚደንትነት አላቀረበም። ለስራ አስፈጻሚነት ሁለት ሰዎችን ወክሏል። በወንድ አቶ ዳውድ ሀሞሎን ወክሏል። በሴት ደግሞ ወይዘሮ ፋጡማ አወልን ወከለ። አማራ ብሔራዊ ክልላዊ የአትሌቲክስ ፌዴሬሽን ደግሞ አቶ ያየ አዲስ ከዚህ ቀደም የክልሉ የወጣቶችና ስፖርት ቢሮ ኃላፊ የነበሩ አሁን ላይ ደግሞ የክልሉ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ የሆኑ ናቸው። እንዲሁም ደግሞ አቶ ቢልሌ መቆያ ጡረተኛው የቀድሞ ለረጅም ዓመታት የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ የጽህፈት ቤት ኃላፊ ሆነው ያገለገሉ ሰው ናቸው። የእርሳቸውን ውዝግብ ቀደም ብለን አንስተናል። ወይዘሮ አባ ዮሴፍ በሴት በስራ አስፈጻሚነት የተወከሉ ናቸው። እኚህ ሰው እንግዲህ ባለፉት 4 ዓመታት በኢትዮጵያ አትሌቲክስ ፌዴሬሽን በምክትል ፕሬዝደንትነት እየሰሩ ናቸው። ድጋሚ እርሳቸውን መወከል ለምን እንዳስፈለገ ሌሎችን ምንም ቢሆን እንግዲህ በኢትዮጵያ አትሌቲክስ ውስጥ ባለፉት 4 ዓመታት ለተመዘገቡ ጥፋቶችም እንዲሁም ደግሞ ውጤቶች ኃላፊነት የሚወስዱ ናቸውና ሌላ አዲስ ሰው ቢመጣ ይሻላል ብዬ አስባለሁ።
አዎ፣ እንግዲህ በነገራችን ላይ የእያንዳንዱ ክልል የግድ ፕሬዝዳንት እጩ መላክ mandatory አይደለም፣ ግን ስራ አስፈጻሚ መላክ ይጠበቅበታል። እና ስትመለከተው አሁን የአፋር ብሔራዊ ክልል አትሌቲክስ ፌዴሬሽን ምንም አይነት የፕሬዝዳንት እጩ አላክም። የሶማሌ ብሔራዊ ክልል አትሌቲክስ ፌዴሬሽን ምንም አይነት የፕሬዝዳንት እጩ አላክም። ቤንሻንጉል ጉሙዝ ክልል በተመሳሳይ የፕሬዝዳንትነት እጩ አላክም። ሀረሪ ብሔራዊ ክልል አትሌቲክስ ፌዴሬሽንም በተመሳሳይ ምንም አይነት የፕሬዝዳንትነት እጩ አላክም። ሲዳማ ብሔራዊ አትሌቲክስ ፌዴሬሽን በቅርቡ ወደ ክልልነት የሆነው ይህ ክልልም በፕሬዝዳንትነት እንዲወዳደር ማንንም አላክም። ማዕከላዊ ኢትዮጵያ አትሌቲክስ ፌዴሬሽን እና ደቡብ ምዕራብ ኢትዮጵያ አትሌቲክስ ፌዴሬሽንም በተመሳሳይ በፕሬዝዳንትነት ተፎካካሪ ያላኩ ሀገራት ወይም ክልሎች ናቸው። ስትመለከተው አሁን እዚህ ጋር invalid የሚሆነው ወይም ደግሞ የማይሰራው ክልል ማለት ነው ሶማሌ ብሔራዊ ክልል አትሌቲክስ ፌዴሬሽን ነው። ምክንያቱም በፕሬዝዳንትነትም እጩ አላኩም፣ በስራ አስፈጻሚነት በወንድ በሴትም ምንም አይነት እጩዎችን አላኩም። ስለዚህ የሶማሌ ክልል ብሔራዊ አትሌቲክስ ፌዴሬሽን ምንም አይነት involvement የለውም ካሉት ከሀገራችን ከሚገኙ ክልሎች ውስጥ ማለት ነው። ሌላው እንግዲህ የተነሳ አንድ ሀሳብ አለ፣ በዋናነት እንመለስበታለን። ግን የኢትዮጵያ አትሌቲክስ ማህበርና የኢትዮጵያ አትሌቲክስ ፌዴሬሽንም አንዳንድ ሰጣ ገባ ውስጥ እንደገባ እኛም በፕሮግራማችን እንዲሁም በዜና ሰዓታችን ላይ ያጋራነው መረጃ ጠቋሚ ነው ብዬ አስባለሁ። በማርቆስ ገነቴ ፕሬዝዳንትነት፣ በመሰለች መልካሙ ምክትል ፕሬዝዳንትነት የሚመሩት የኢትዮጵያ አትሌቲክስ ማህበር ሁለት ድምጽ ነው ያላቸው በጠቅላላ ጉባኤ ወቅት ማለት ነው፣ በአትሌቲክስ ፌዴሬሽን በሚያደርገው ጠቅላላ ጉባኤ ላይ። እና ያ ድምጽ ከሁለት ወደ አንድ ዝቅ ሊል ይችላል የሚል ፍራቻ አድሮባቸዋል። ነገ መግለጫ እንደሚሰጡም ይጠበቃል። ከዚህ ጋር በተገናኘ ሌሎች ሰዎችም አትሌቶችም ሀሳቦቹን ለእኛ ለጣቢያችንም አጋርተውናል። እና እኔ በአንድ ነገር አምናለሁ። ለምሳሌ አንድ ገላጭ ምሳሌ መጠቀም ፈልገው ብዙዎቻችን ለእግር ኳስ ቅርብ ስለሆንን ማለት ነው። ዲያጎ ማራዶና በአርጀንቲና በጣም ከሊዮኔል ሜሲ በፊት ብዙ ነገሮችን ሰርቷል። ብዙ ዋንጫዎችን አስገኝቶላቸዋል። ብዙ ታሪኮችን ጽፏል በአርጀንቲና ማሊያ። ይሄ በእግር ኳስ ዘመኑ። ዲያጎ አርማንዶ ማራዶና ወደ ስልጠናው ሲመጣ የአርጀንቲናን ብሔራዊ ቡድን ሲረከብ ውጤታማ አልሆነም። ግን የአርጀንቲና ሕዝብ በእግር ኳስ ሕይወት ያደረክልን ነገር ውለታ አለብን ብሎ የአርጀንቲናን ብሔራዊ ቡድን አላስቀጠለውም፣ በኃላፊነት አባሮታል፣ አሰናብቶታል። እኛ ሀገር ላይ ብዙ የምንመለከተው ነገር ምንድን ነው? እከሌ የምትባል አትሌት ወይም እከሌ የሚባል አትሌት በኢትዮጵያን ባንዲራዋን ከፍ አድርጓል። ስለዚህ ያንን ውለታ ለመመለስ አሁን ንጥቀምህ፣ ጥቀመኝ ልጥቀምህ አይነት ነገር በእግር ኳሱም በአትሌቲክሱም ይሄ የምንመለከታቸው ነገሮች ናቸው። በእርግጥ ሁሉንም ባይሆንም ማለት ነው። እና የማራዶናን ምሳሌ ያነሳሁት አንተ በሰራው መስክ ሁሌም ትዘከራለህ፣ ሁሌም ስራ ከፍ ብሎ ይነገራል ለብዙዎች። ግን ደግሞ በአመራርነትና በአትሌቲክስ በሩጭና በሮጡት ግለሰቦች መካከል ደግሞ ትልቅ gap አለ። ስትሮጥ ሀገርን ትወክላለህ፣ technical የሆኑ ነገሮችን capable ነህ ምናምን፣ ያ ለብቻው የሚያዝልህ value ነው። እዚህኛው መስክ ላይ ስትመጣ ደግሞ እከሌ የተባለው አትሌት ወይም እከሌ የተባለችው አትሌት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ወይም ፕሬዝዳንት ናት ሲባል ያንን ነገር መርሳት አለብን። ወርቅ ያመጡልንን፣ ብር ያመጡልንን ምናምን ነገሮች አለ value ታስቀምጠዋል። ግን ለዚህኛው ለ system ደግሞ ለአካሄድ ደግሞ እንደ መነሻ ሀሳብ አታነሳው። ኤርሚያስ ለምሳሌ ኤርሚያስ አየለ የታላቁ ሩጫ በኢትዮጵያ በጣም ትልቅ የሚባል system ን የዘረጋ፣ ታላቁ ሩጫ በኢትዮጵያ 24ተኛው ታላቁ ሩጫ ላይ እንዲደርስ ሁልጊዜ ስሙ የሚነሳ ትልቅ ግለሰብ በእኛም በዜና ሰዓት በፕሮግራማችን ላይ አንስተነዋል። የአበበ ቢቂላን ታሪክ ለመዘከር በባዶ እግሩ ብዙ ሩጫዎችን travel እያደረገ የሚሄድ፣ የኢትዮጵያን ታሪክ ትውፊት ከፍ ለማድረግ የሚሞክር የአትሌት ቤተሰብ እና እንደዚህ አይነት ሰዎች ወደዚህ አመራርነት ቢመጡ አይታቸዋል። የሰሩትን ስራ ስትመለከት ጥሩ እንደሆነ ትመለከታል። እና እኔ ከሞትኩ ሰርዶ አይብቀል የሚል እሳቤ ውስጥ አልገባም። አትሌት ስለነበርኩ የግድ አትሌቲክሱን በፕሬዝዳንትነት እመራለሁ በሚል እሳቤ አልስማማም። ግን አትሌት ሆኖ ደግሞ በፕሬዝዳንትነት መጥቶ የተሻለ ነገር የሚያሳይ ከሆነ ጥሩ ነው ብዬ አስባለሁ። ግን አትሌት ሳይሆን እንዴት ፕሬዝዳንት ይሆናል ብለው ለሚነሱ አቤቱታዎች ወይም ቅሬታዎች ደግሞ የኔ ሀሳብ ዝግ ነው። ማለት ጥሩ ነገር ካሳየን ምን ችግር አለ? Why not? እድሉ ለምን አይሰጠው?
እግር ኳስ ስለተጫወቱ ብቻ አይደለም አሰልጣኝ የሆንኩ እኮ። ብዙ አሰልጣኞች፣ ዓለም አቀፍ አሰልጣኞች ላይ ጋሽ ሰውነት ቢሻውን ለምሳሌ ኢትዮጵያ የምንጊዜም ትልቅ ሰው ናቸው አይደል? ጋሽ ሰውነት በእግር ኳስ የተጫወቱባቸው አጋጣሚዎች ጥቂት ቢሆኑም ለኢትዮጵያ ብሔራዊ ቡድን ባያስመርጣቸውም እኔ የኢትዮጵያ ብሔራዊ ቡድን ማሰልጠን አለብኝ ብለው ተነስተው የኢትዮጵያ ብሔራዊ ቡድን አሰለጠኑ። ብሔራዊ ቡድኑ ከ31 ዓመት በኋላ ሲያልፍ የእሳቸው ስም ዛሬም ድረስ ይነሳል እና ይሄ ትንሽ ጠበብ ያለ እሳቤ ነው ብዬ አስባለሁ። ሌሎቹን እያየን እንምጣ። ኦሮሚያ እንግዲህ አትሌቲክስ ፌዴሬሽን አትሌት ስለሺ ስህን ቀደም ሲል አንተም አንስተዋል። በፕሬዝዳንትነት አቶ ተመስገን ኑሜ ደግሞ በወንድ ስራ አስፈጻሚነት እንዲሁም ወይዘሮ ሳራ ሀሰን ደግሞ በስራ አስፈጻሚ በሴት እጩ ውስጥ ገብተዋል። ገዛኸኝ አበራ በዚህኛው ቦታ ላይ ስሙ በተደጋጋሚ ሲጠራ ነበር። አትሌት ስለሺ ስህን በአዲስ አበባ ይመጣል የሚል እሳቤ ነበር እና የቦታ shift ኦች ነበሩት። ልክ እየቀረበ በመጣ ቁጥር እጩዎቹ፣ በነገራችን ላይ የእጩዎቹ መስፈርትም እኮ አይታወቅም እኮ። አሁን የአቶ ቢልልኝ መቆያን ውዝግብ በተመለከተ ባለኝ መረጃ መሰረት አትሌቲክስ ፌዴሬሽን አልቀበልም፣ የእሳቸውን መነሳት አልቀበልም ሲል፣ የአማራ ክልል አትሌቲክስ ፌዴሬሽን ደግሞ አንስቻቸዋለሁ ሲል የሆነ ሊጣጣሙ የሚገባ፣ ሊያስርህ የሚገባ ነገር አለ criteria ው። እና የአማራ ክልል አትሌቲክስ ፌዴሬሽን ምንድን ነው የእነሱ ቅሬታ? ዋና ጸሐፊ ሆኖ አገልግሏል፣ እንደዚህ አይነት ነገሮች ላይ ቀደም ሲል ሰርቷል የሚል አይነት ቅሬታ ነው ያቀረቡ እና ይሄ ደግሞ criteria ውስጥ ሊገባ ይገባል፣ include ሊደረግ ይገባል የሚል አይነት እሳቤ ነው።
እንትን ነው by the way አሉላ፣ የኢትዮጵያ አትሌቲክስ ፌዴሬሽን አሁን የመከራከሪያ ሀሳብ ያቀረበው ህዳር 16 11 ሰዓት ከኩል ነው ያበቃው እጩዎችን የምታቀርብበት ጊዜ ገደቡና ከዛን ጊዜ ገደብ በኋላ ነው የጠየቃችሁ፣ ቀደም ብላችሁ ማድረግ ነበረባችሁ የሚል ነው። ቀደም ብዬ እንዳነሳሁት የጾታ ስብጥርም ዘንድሮ የግድ ስራ አስፈጻሚ ላይ አንድ ወንድ አንድ ሴት ነው የምትወክሉ የሚል መመሪያ ወጥቷል፣ ተግባራዊ እየተደረገ ነውና ስራ አስፈጻሚ እንዲሁ ሁለት ወንድ የላኩ ክልሎች ነበሩ። አብዛኞቹ እንዲያውም አንዳንድ የተመዘገበባቸው ወንድ ወክለው ሴት ያልወከሉ ወይም ደግሞ ሴት ወክለው ወንድ ያልወከሉ፣ አንዱን ብቻ ያስመዘገቡት ሁለት ወንድ ስራ አስፈጻሚዎች በመላካቸው ምክንያት ነው የሚባል ሀሳብ እየተነሳ ነበርና በዛ ምክንያት ነው እንግዲህ የአማራ ክልልና የኢትዮጵያ አትሌቲክስ ፌዴሬሽን ውዝግብ ውስጥ የገቡት ማለት ነው።
ጋምቤላ ብሔራዊ ክልል አትሌቲክስ ፌዴሬሽን ላይም ስንመለከት ራሴል ፒያው አሎክ እንዲሁ በፕሬዝዳንትነት የታጩ ግለሰብ ናቸው። ከደቡብ አትሌቲክስ ፌዴሬሽን ኮሎኔል ግርማ ዳባ፣ የድሬዳዋ አትሌቲክስ ፌዴሬሽን አቶ ጌቱ ገረመው፣ ብዙዎች የእሳቸውንም በዚህ በኢትዮ ኤሌክትሪክ ቡድን ውስጥ ወይም በኢትዮ ኤሌክትሪክ የስፖርት አመራርነት ላይ ኃላፊነት ላይ ያሉ ሰው ናቸው እና እሳቸውም አብዛኛው የጠበቀው አዲስ አበባ ላይ ነበር የእሳቸውም እሳቤ። በእርግጥ እሳቸው ጥሩ ሰው እንደሆኑም አንዳንድ ምንጮቻችን ያደረሱ መረጃዎች ያመለክታሉ። Presentation ኣቸው ጥሩ ናቸው። በነገራችን ላይ ኢትዮ ኤሌክትሪክ ላይ እንደ ኢሳያስ ደንድራ አይነት የመሳሰሉ ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትነት የምትመኛቸው አይነት ጥሩ የኢትዮጵያን እግር ኳስ ለመለወጥ የሚነሳ ፍላጎት ያላቸው፣ ከጥቅም ውጪ ለሀገር የሚያስቡ አይነት ግለሰብ አሉና የኢትዮ ኤሌክትሪክ ላይ የምናውቃቸው አቶ ጌቱ ገረመው በድሬዳዋ መወከላቸውም ጥያቄ ባስነሳም ግን እሳቸውም ጥሩ ሰው እንደሆኑ፣ ማለት ስራዎቻቸው እሳቢያቸው ጥሩ እንደሆነ ይነገራል። የተከበሩ የተወካዮች ምክር ቤት ቦታ ያላቸው፣ ከዚህ ቀደምም በተለያዩ ኃላፊነት በአትሌቲክስ የምናውቃቸው የተከበሩ አቶ ዱቤ ጁለውም በአዲስ አበባ አትሌቲክስ ፌዴሬሽን እንግዲህ በፕሬዚዳንትነት ተመርጠዋል። እኔ አንድ ማረሰው ነገር እዚህ ሚዲያ ውስጥ ከገባው አንድ ጠቅላላ ጉባኤ ተካፍያለሁ። አትሌቲክስ ላይ ብዙዎቻችን ያው ለአትሌቲክስ ቅርብ አይደለን፣ ማለት የዓለም ሻምፒዮና ወይም የኦሎምፒክ መድረኮች ሲመጡ ነው የአትሌቲክስ ዘገባዎቻችን ተደራሽ የሚሆኑት እና የዕለት ተዕለት ዜናዎቻችን more focus የሚያደርገው እግር ኳስ ላይ ነው። More focus የሚያደርገው እግር ኳስ ላይ ሆኖ ውጪ ላይ ነው። ያው ምርጫ ነው፣ taste ነው። ግን አንድ ማረሰው ነገር፣ በጣም ከአእምሮ የማይወጣው ነገር፣ በአትሌቲክስ ፌዴሬሽን የጠቅላላ ጉባኤ ላይ ተገኝቼ ስም አልጠቅስም፣ እቅድ እያወጡ የቀጣይ ከዚህ በኋላ በምንመጣበት እቅድ ላይ እስኪ ለተመልካች ለአድማጭ እናድርስ ብለው እያደረሱ የአትሌቲክስ ፌዴሬሽን ተወካዮች ናቸውና ማረሰው የዛሬ 5 ዓመት ይሆናል የፌስቡክ ገጻችንን አሁን ካለበት 10,000 like ወደ 100,000 ከፍ ለማድረግ እቅድ አለን። እንግዲህ ይሄ አሁን አንድ እቅድ፣ እንግዲህ ይሄ ፌስቡክ የ social media ዘመን ቢሆንም ግን በውስጥ ይሄ internal የምታደርገው አይነት እሳቤ ነው እንጂ በገሃድ ለሚዲያ በጠቅላላ ጉባኤ ላይ በቀጣይ 5 ዓመት የኢትዮጵያ አትሌቲክስ ፌዴሬሽን ከሚያቅዳቸው እቅዶች መካከል ብለው እንደ አንድ pillar የፌስቡክ ገጻችንን ከ50 ሺህ ወደ 60 ሺህ ወደ 70 ሺህ ከፍ ማድረግ ነው የሚል አይነት ዘመን ላይ የደረስንበት አጋጣሚ አለ እና more መሻሻል ያለብን track እንዴት አትሌቶቹ አጥተው ከሲኖ ትራክ ጋር እየተጋፉ፣ ከጅብ ጋር እየተጋፉ እንዴት ይሰራሉ? ይህንን ነገር እንዴት ነው minimize አድርጌ የኢትዮጵያን፣ በነገራችን ላይ የኢትዮጵያ አትሌቶች አሁን ከትራክ ተወዳዳሪነት ወደ ጎዳና ተወዳዳሪነት እየተገፉ ይገኛሉ። ይሄ በትራክ እጦት ምክንያት ነው። ስለዚህ እነዚህ የሚመጡት ፕሬዚዳንት፣ የጠራናቸው ፕሬዚዳንት፣ ስራ አስፈጻሚዎች ይህንን ነገር በደንብ ሊያሻሽሉ ይገባል። ኢትዮጵያ የምታወቅበት ስፖርት አትሌቲክስ፣ እግር ኳስ ላይ የለን። ግን እንዴት ነው ከመንግስት ጋር attached ሆነን የኢትዮጵያን አትሌቲክስ ትንሳኤ የምናመጣው? ቀደም ሲል አንስተነዋል። በተከታታይ በተደረጉ ኦሎምፒክ ውድድሮች ላይ የኢትዮጵያ ሜዳሊያ ብዛት እየተመናመነ ነው፣ እየጨመረ አይደለም የሄደው፣ ዝቅ እያለ የሄደው። ይህንን እንዴት reshape አደርጋለሁ ብለህ ልታቅድ ይገባል እና እንደዚህ አይነት እቅዶችን ልንጠብቅ ይገባል ብዬ አስባለሁ። እንዳለው ጊዜው የደረሰ በመጣ ሰዓት እኛም አየር ሰዓቱን ሰጥተን ለተወዳዳሪዎች የሚያነሷቸው የቅስቀሳ ሀሳቦች፣ ነጥቦችን በተመለከተ ተደራሽ ለማድረግ እናስባለን። አንተም የተወሰኑ ሀሳቦችን አጋራ።
እኔ በግሌ አሉላ እንደ አንድ ስፖርቱ እንደሚወድ ሰው፣ ከልጅነት ጀምሮ እያየ እንዳደገ ሰው እዚህ ቦታ ላይ ቢመጡ ብዬ የምመኛቸው አንድ ሳይንሳዊ እውቀት ያላቸው፣ ወረቀት ያላቸው እናነሳቸዋለን። በተለይ ሶስት ማለት በወንድም በሴትም እንዲሁም ደግሞ ለፕሬዚደንትነት የመረጡ ክልሎችን አንዳንድ ሰዎችን የምናውቃቸውን፣ በቅርበት የምናውቃቸውን ሰዎችም የማነሳ ይሆናል። እንዲሁም ደግሞ ስፖርቱ ውስጥ ያሳለፉ፣ የስፖርቱን ውጣ ውረድ የሚያውቁት፣ ለስፖርቱ ፍቅር ያላቸው ሰዎች ቢሆኑ፣ እንደው ከፖለቲካ ገለልተኛ የሆኑ ሰዎች ቢሆኑ ደስ ይለኛል። የፖለቲካ ወገንተኝነት ባይኖራቸው እንኳ ፖለቲካ ውስጥ እየተሳተፉ ያሉ ሰዎች ወደዚህ ቦታ ባይመጡ የሚል የግል ምልከታ አለኝ። አንዳንድ ለምሳሌ የኦሮሚያ ክልልን ካነሳን አትሌት ስለሺ ስህንን ከገዛኸኝ አበራ ውዝግብ በኋላ የውክልና የተሰጠው ማለት ነው። ስለሺ ስህን እንዲሁም the silver man ይሉታል ፈረንጆች በቅጽል ስሙ ማለት ነው። ምናልባት ቀነኒሳ በቀለ የሚባል አትሌት ኢትዮጵያ ውስጥ ወይም ደግሞ ዓለም ላይ ባይኖር ኖሮ ይህ አትሌት ስድስት ወይም ሰባት የወርቅ ሜዳሊያዎችን በኦሎምፒክ ብሎም በዓለም ሻምፒዮና ማምጣት የሚችል ነበር። እንደምናስታውሰው 2003 ላይ ነው የጀመረ ፓሪስ ላይ ልክ እንደነ ጥሩነሽ፣ እንደነ ቀነኒሳና ሌሎች አትሌቶች እንደነ መሰረት ደፋር በኋላ ላይ ለረጅም ጊዜ ኢትዮጵያን በዓለም ሻምፒዮና ብሎም በኦሎምፒክ እንዳኮሩ አትሌቶች ሁሉ ማለት ነው። እንግዲህ በ10,000 ሜትር በነሐስ ሜዳሊያ ጀምሮ ከዛም በኋላ ሄልሲንኪ ላይ 2005ም በ10 ሺህም በአምስትም የብር ሜዳሊያ አሸናፊ ነበር። ኦሳካ ላይ 2007ም በ10,000 የብር ሜዳሊያ አሸናፊ ነበር። አቴንስ ላይ በኦሎምፒክ በ10,000 ሜትር የብር ሜዳሊያ አሸናፊ ነበረ። 2009 ቤጂንግም እንዲሁ፣ 2008 ቤጂንግ ማለት ነው፣ የብር ሜዳሊያ አሸናፊ የነበረ ነው። ሚስቱም መሰረት ማነች ጥሩነሽ ዲባባ ስፖርቱ ላይ ለኢትዮጵያ እንቁ ከሚባሉ አትሌቶች መካከል የደማቸውን ላባቸውን የገበሩ ከሚባሉ አትሌቶች መካከል ነች። እንዲሁ እኔ ደግሞ አንዳንድ በማውቃቸው መንገድም ጥሩ ሰው እንደሆነ፣ ለስፖርቱ እንደሚቆረቆር፣ ዘለቅ ያለ እውቀት እንዳለውም ይሰማኛል። ጥሩ ተወካይ ነው ብዬ ኦሮሚያ ጥሩ ውክልና ሰጥቷል ብዬ አምናለሁኝ። በስራ አስፈጻሚነት በወንድ የተወከሉት ከኦሮሚያ እንግዲህ አቶ ተመስገን ነሜ ናቸው። በኢትዮጵያ ኢንቨስትመንት ኮሚሽን በምክትል ኮሚሽነርነት የምናውቃቸው ሰው ናቸው። በሴቶችም እንዲሁ ወይዘሮ ሳራ ሀሰን የሚባሉ ናቸው። በተለያዩ የመንግስት ቢሮዎች ውስጥ በመስራት፣ በኃላፊነት በመስራት የምናውቃቸው ሰው ናቸው። እንግዲህ የእነሱም እንግዲህ ውክልና ለእኔ ባያሳምነኝም በተለይ ደግሞ ከስፖርቱ ጋር ቁርኝት ያላቸው ሰዎች፣ ወረቀት ያላቸው ሰዎች ቢሆኑ፣ ለስፖርቱ ቅርበት ያላቸው ሰዎች ቢወከሉ፣ ኦሮሚያ ደግሞ በርካታ አትሌቶችን የሚያፈራ፣ በርካታ በዓለም ዙሪያ ኢትዮጵያን የሚያኮሩ አትሌቶችን የሚያፈራ ክልል እንደመሆኑ ከስፖርቱ ጋር በጣም ቁርኝት ያለው ሰዎችን ቢወክል ኖሮ ተመራጭ ነው ብዬ በእኔ በግሌ አምናለሁ። ሌላ እንግዲህ ሙሉ ሶስት የወከለ ደቡብ ኢትዮጵያ አትሌቲክስ ፌዴሬሽን ነው። ኮሎኔል ግርማ ዳባ ናቸው። ኮሎኔል ግርማ ዳባ ማለት የክልሉ አትሌቲክስ ፌዴሬሽን ምክትልና የኢትዮጵያ የአትሌቲክስ ዳኞች ማህበር ደግሞ የስራ አስፈጻሚ አባል ናቸው። አቶ አማኑኤል አብርሃም የሕዝብ ተወካዮች ምክር ቤት አባል ናቸው። በስራ አስፈጻሚነት የተወከሉት ወይዘሮ ፀሐይ በቀለ የፌዴሬሽን ስራ አስፈጻሚ አባል ናቸው። እርሳቸው ለምን በድጋሚ ወይም ደግሞ ለሁለተኛ ጊዜ እርሳቸውን መወከል እንዳስፈለገ እንግዲህ ይሄ ጥያቄ ውስጥ የሚገባ ጉዳይ ነው። ድሬዳዋ አንተ ቀደም ብለን እንዳነሳው አቶ ጌቱ ገረመውን የኢትዮጵያ ኤሌክትሪክ የቦርድ ሊቀመንበር ናቸው፣ የስፖርት ክለቡ ማለት ነው፣ ወክሏል። በደቡብ ምዕራብ ኢትዮጵያ በነገራችን ላይ በፕሬዝደንትነት አልወከለም። በስራ አስፈጻሚነት በወንድ አቶ አድማሱ ሳጅን ወክለዋል። በኮተቤ ዩኒቨርሲቲ በስፖርት ሳይንስ አስተማሪነት የሚታወቁ ናቸው። ከዚህ ቀደም በአማካሪነትም በአትሌቲክስ ፌዴሬሽን አካባቢ የማይጠፉ ልምድ ያላቸው ሰዎች ናቸው። እንደዚህ አይነት አካዳሚሻኖችን ማምጣት ለአትሌቲክስ ፌዴሬሽን ትልቅ ግብዓት እንደሚሆን አምናለው። በሴቶች ወይዘሮ ማዛ ካማቶን ነው የወከሉ። አዲስ አበባ አትሌቲክስ ፌዴሬሽን ሙሉ ከወከሉ ክልሎች መካከል ወይም ደግሞ ያው የከተማ አስተዳደር ነው። የተከበሩ አቶ ዱቤ ጅሎን አንስታል። አቶ ዱቤ ጅሎ ከዚህ ቀደም በአትሌቶች ተወካይና በ technical ዳይሬክተርነት በፌዴሬሽኑ የረጅም ጊዜ የግልጋሎት ታሪክ አላቸው። በሕዝብ ተወካዮች ምክር ቤት አባልነትም ያው ፖለቲካ እናንተን ተደበላለቀ የሚለው ነገር እዚህ ጋር ባያስማማኝም ማለት ነው። በአትሌቲክስ ሕይወታቸው በ1996 ቪየና ማራቶን እና በ1997 የሮም ማራቶን አሸናፊ ናቸው። በአትሌቲክስ ሕይወትም ያላቸው ብቻ ብዙ የህይወት ተሞክሮ ያላቸው ሰዎች ሰው እንደመሆናቸው እምብዛም ጥያቄ የሚያስነሳ አይደለም። ዶክተር ትእዛዙ ሞሴ በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ አስተማሪ ናቸው። እኔ ተማሪ በነበርኩበት ጊዜም በጣም የማውቃቸው ቅን የሆኑ፣ ተማሪዎችን ለማገዝ ለስፖርቱ ደፋ ቀና የሚሉ ሰው ናቸው። እንግዲህ ዶክተር ትእዛዙ ሞሴ በግሌ እንደማውቃቸው ማለት ነው። በአዲስ አበባ አትሌቲክስ ፌዴሬሽንም በስራ አስፈጻሚነትም እንዲሁም ደግሞ በተቀዳሚ ምክትል ፕሬዚደንትነት አገልግለዋል። ከዚህ ቀደም እኚህ ሰው አትሌት መሰረት ደፋር ነው እንግዲህ በሴት ደግሞ በስራ አስፈጻሚነት የተወከለችው ከአዲስ አበባ መሰረት ደፋር። አሉላ፣ ስንቱን አንስተህ ሁለት የኦሎምፒክና ሁለት የዓለም ሻምፒዮና፣ በአጠቃላይ ለኢትዮጵያ በዓለም አደባባይ አራት የወርቅ ሜዳሊያዎችን ያሸነፈች፣ በ5000 ሜትር ዓለም ላይ አንጸባራቂ ከሚባሉ አትሌቶች መካከል የነበረች ነች። እርሷም በተወካይነት መምጣቷን ደስ ብሎኛል። ምክንያቱም እውነቴን ነው የምልህ፣ ለዚች ሀገር የለፉ፣ ለዚች ሀገር የደሙ፣ የስፖርቱን ምንነት የሚያውቁ፣ ለስፖርቱ ዋጋ የከፈሉ ሰዎች አሸነፉም አላሸነፉም ፖለቲከኛ ከሚወከልበት፣ ከስፖርቱ ጋር ቅርርብ የሌላቸው ሰዎች ከሚወከሉበት እንደዚህ አይነት ሰዎች መጥተው ሲወዳደሩ እኔ በግሌ ደስ ይለኛል። የአዲስ አበባን ውክልና እኔ በግሌ ከሁሉም የተሻለ ሆኖ አግኝቼዋለሁ።
በጣም ጥሩ። እንግዲህ በቀጣይ የሚኖሩ የዚህ ጉዳይ ላይ ተጨማሪ ሀሳቦችን ለማካፈል እንሞክራለን። ግን የኢትዮጵያ አትሌቲክስ ፌዴሬሽንና የኢትዮጵያ አትሌቶች ማህበር ደግሞ ውዝግብ ውስጥ ገብቷል። የጠቅላላ ጉባኤ አትሌቶች ድምፅ አንሷል የሚል፣ በጀት አንሷል የሚል፣ እነ መሰለች መልካሙ፣ እነ ማርቆስ ገነቴ በፕሬዝዳንትነትና በምክትል ፕሬዝዳንትነት የሚመሩት እኚህ አትሌትና የቀድሞ አትሌቶች የነበሩ ብዙ ሀሳቦችን እንዳነሱ አውቀናልና ነገም ደግሞ እነሱም መግለጫ ይሰጣሉ። ከዚህ ጋር በተገናኘ ሰፋ ያሉ ሀሳቦችን እናነሳለን። ክቡራን ተመልካቾች፣ ለነበረን ቆይታ እጅግ አድርገን እናመሰግናለን። የተለያዩ ጉዳዮችን ያነሳንበት ፕሮግራም የተከታተላችሁትን ይመስላል። አሉላ ፍሬውና ይበልጣል ሰውነት ከመላው ስቱዲዮና የስርጭት ባለሙያዎች ጋር በጉዳዮቹ ዙሪያ ላይ ጥልቅና ሰፊ ሀሳቦችን ለአድማጭ ተመልካች አድርሰናል። ቀሪ ጣቢያችን የኤንቢሲ ኢትዮጵያ ፕሮግራሞች የእኛን ፕሮግራም መጠናቀቅ ተከትሎ ስርጭታቸው ይቀጥላል። መልካም ምሽት ተመኘን።